በዝቅተኛ የኢኮኖሚ ደረጃ ላይ ለሚገኙ ሀገራት የአየር ንብረት ለውጥ እያደረሰባቸው ስላለው ጉዳት ድምፅ ማሰሚያ ደወል ሆና የምትሰራው አዲስ አበባ የአየር ብክለት ስጋት ተደቅኖባታል። የብሔራዊ ሜትሮሎጂ ኤጀንሲ ያደረግኩት ባለው የብክለት ልኬት የከተማዋ የአየር ብክለት ከተቀመጠው ዓለም አቀፍ መጠን በላይ ደርሷል ይላል።
WMO 25 microgram per meter cube ነው በ24 hour ማለት ነው። የእኛ by 24 hour ከ65 microgram per meter cube የበለጠ ነው የሚታየው ማለት ነው።
ለከተማዋ የአየር ብክለት ከፍተኛ መሆን ደግሞ በውስጧ የሚንቀሳቀሱ ተሽከርካሪዎች ከሚጠበቅባቸው ጊዜ በላይ ያገለገሉ መሆናቸው እንደ አንድ ምክንያት ሆኖ ይጠቀሳል።
በአብዛኛው source ኣቸው vehicles ናቸው፣ ተሽከርካሪዎች ናቸው ማለት ነው።
ዘርፉን የሚመራው የአካባቢ የደንና የአየር ንብረት ለውጥ ኮሚሽንም ከሚጠበቅባቸው ጊዜ በላይ ባገለገሉ ተሽከርካሪዎች በአዲስ አበባ የሚደርሰው የአየር ብክለት ከፍተኛ መሆኑን ይጋራል። ሆኖም የአካባቢም ሆነ የአየር ብክለት መጠንን አውቆ መፍትሄ ለማስቀመጥ የመሳሪያ እጥረቶች ለተቋሙ ፈተና ሆነው ይቀርባሉ።
ይሄ traffic jam የሚበዛባቸው አካባቢዎች አሉ እነዚህ ብክለቶች። ነገር ግን ከሚፈለገው በላይ ነው የማለት እንትኑን ለማግኘት monitoring station ኦች ያስፈልጋሉ። እነዚህ equipment ያስፈልጋሉ።
የመሳሪያ እጥረትን የሚያቀርበው ተቋሙ ሐዋሳና አዳማ ላይ የተተከሉት የብክለት መለኪያ መሳሪያዎችን ወደ ስራ ማስገባት ግን አልቻለም። የፌዴራል ትራንስፖርት ባለስልጣንም ቢሆን የችግሩን አሳሳቢነት በመረዳት ከውጭ የሚገቡ ተሽከርካሪዎችን የእድሜ ገደብ የሚወስን መመሪያ እያወጣው ነው ብሏል።
እድሜ በመገደብ ደረጃ ምንም ስታንዳርድ አልነበረውም። 10 ዓመትም ወይም ማንኛውም አይነት ተሽከርካሪ የሀገሪቱን ስታንዳርድ ካሟላ የእድሜ ገደቡ መሰረት በማድረግ የሚከለከልበት ምክንያት አልነበረም። So አሁን በተወሰነ መልኩ ያረጁ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ ለማድረግ ጥረቶች እየተጀመሩ ነው ያሉት ማለት ነው።
ባለስልጣኑ የተሽከርካሪዎችን የእድሜ ገደብ የሚወስን መመሪያ እያወጣው ነው ይበል እንጂ መቼ ወደ ተግባር ይገባል ለሚለው ግን ጊዜ አላስቀመጠለትም። ከውጭ የሚገቡ ተሽከርካሪዎችን የእድሜ ገደብ በሚወስን መመሪያ ከሚጠበቅባቸው ጊዜ በላይ ባገለገሉ ተሽከርካሪዎች የሚደርሰውን የአየር ብክለት ለመከላከል ያቀደው ባለስልጣኑ በሀገር ውስጥ ያረጁ ተሽከርካሪዎች አወጋገድን በተመለከተ ግን ስራ እየሰራ አይደለም።
ሊወገዱ የሚችሉ መመሪያ አልተዘጋጀም።
አዲስ አበባ ከሚደርስባት የአካባቢም ሆነ የአየር ብክለት 60% የሚሆነው ከተሽከርካሪዎች በሚለቀቅ በካይ ጋዝ የሚመነጭ ሲሆን 40% ያህሉ የብክለት መጠን ደግሞ ከፍሳሽ ቆሻሻ የሚወጣ ነው። ከተማዋ በሚደርስባት ብክለት እስከ 800 ሺህ ዜጎቿ ከመተንፈሻ አካል ጋር በተያያዘ በሽታዎች እንደሚጠቁ የጤና ጥበቃ ሚኒስቴር ጥናቶች ያመለክታሉ። የአካባቢ የደንና የአየር ንብረት ለውጥ ኮሚሽን የአካባቢ እንዲሁም የአየር ብክለትን ለመከላከል በሚያስችሉ አሰራሮች ዙሪያ ከሚመለከታቸው ተቋማት ጋር መክሯል።